ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች እንደምን አላችሁ? የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁን እንድታሰፍሩ ግብዣችን ነው። ሰበር ዜና።
አሸባሪ ህወሓት እንደ አዲስ ከወረራቸው አካባቢዎች በአስቸኳይ እንዲወጣና በቀጠናው የተከፈተውን ጦርነት እንዲያቆም የአፋር ክልላዊ መንግስት አሳሰበ። በአፋር ላይ የተከፈተውን ዳግም ወረራ አስመልክቶ ከአማራ ህዝባዊ ኃይል ፋኖ የተሰጠ መግለጫ አለ፣ እንደሚከተለው እናቀርባለን። እስከ ፕሮግራማችን አብራችሁን ቆዩ። ከአማራ ህዝባዊ ኃይል ፋኖ የተሰጠ መግለጫ። ህወሓት ከ4 ኪሎ ከተባረረበት ማግስት ጀምሮ ያደርግ የነበረውን የጦርነት ድግስ በቸልታ የተመለከተው የኢትዮጵያ አገዛዝ ወራሪው ኃይል የሀገራችንን ትልቁ የመከላከያ እዝ ላይ ዘግናኝ ጥቃት እንዲፈጽምና በመንግስት ትጥቅ ራሱን እንዲያደራጅ ትልቅ እድል ከመፍጠሩ በተጨማሪ በሀገርና በህዝብ ላይ ትልቅ ውድመት እንዲያደርስ ምክንያት ሆኗል። ከዚህ ክስተት በቂ ትምህርት ወስደው ጦርነቱን በአግባቡ መምራት የሚገባቸው የፌዴራልና የክልል መንግስታት በቂ የመከላከያ ቀጠና ሳይቆጣጠሩና ሳይዘጋጁ ትግራይን ለቀው በመውጣታቸው ህወሓት በአፋርና በአማራ ክልል ላይ አሰቃቂ ጥቃትና ውድመት እንዲፈጽም አስችሎታል። ፋኖን ጨምሮ በሁሉም የፌዴራልና የክልል ጸጥታ ኃይሎች ርብርብ በከፍተኛ መስዋዕትነትና በመሸነፍ ላይ የነበረውን ወራሪ ኃይል ሁሉንም የአማራ ግዛቶች ለቆ ባልወጣበት ሁኔታ ትግራይ አንገባም፣ መከላከያ ባለበት ጸንቶ ይቆማል የሚል ውሳኔ ከመስጠቱ ጎን ለጎን በሀገር ደረጃ እየተካሄደ ያለው የድል መልስ ድግስና የፌሽታ ህዝባችንን ለሌላ ዙር ሰቆቃ እያመቻቸ ይገኛል። በገዢው ኃይል በኩል ህወሓት እያደረገ ያለውን የጦርነትና ወረራ ዝግጅት የሚመጥን ወታደራዊና ፖለቲካዊ ስራ ካለመከናወኑም በተጨማሪ ህወሓት በመዳከም ላይ የነበረውን ኃይሉን አሰባስቦና አጠናክሮ የአማራ ህዝብ ላይ ሁለተኛ በገዢው ኃይል በኩል ህወሓት እያደረገ ያለውን የጦርነትና ወረራ ዝግጅት የሚመጥን ወታደራዊና ፖለቲካዊ ስራ ካለመከናወኑም በተጨማሪ ህወሓት በመዳከም ላይ የነበረውን ኃይሉን አሰባስቦና አጠናክሮ የአፋር ህዝብ ላይ ሁለተኛ ዙር ወረራ በመፈጸም ከፍተኛ ውድመት እያደረሰ ይገኛል። ለሚመራው ህዝብ ኃላፊነት የማይሰማው መሆኑን ከላይ በጠቀስናቸው ታሪካዊ ሁነቶች ያረጋገጠው የወቅቱ የኢትዮጵያ አገዛዝ የአፋር ህዝብ ላይ የተከፈተውን ጥቃት እስካሁን ድረስ በቸልታ እየተመለከተ መሆኑን ለጥቃቱ በቂ ምላሽ ባለመስጠት አረጋግጧል። በመሆኑም መላው ኢትዮጵያውያን በተለይም የአማራ ህዝብ ከአፋር ህዝብ ጎን በመቆም የአፋር ህዝብ በህወሓት የተከፈተበትን ጥቃትና የተጋረጠበትን የህልውና አደጋ የመከላከል ታሪካዊ ኃላፊነቱን እንዲወጣ ጥሪያችን እያስተላለፍን የአማራ ህዝባዊ ኃይል ፋኖ በማናቸውም መንገድ ከአፋር ህዝባዊ ሰራዊት ወንድሞቻችን ጎን በመቆም የህልውና ተጋድሏችን ለመቀላቀል ዝግጁ መሆናችን እናረጋግጣለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ጥር 18 ቀን 2014፣ ባህር ዳር፣ ኢትዮጵያ። ቀጥሎ ደግሞ የአፋር ክልላዊ መንግስት ያወጣውን መግለጫ እንደሚከተለው እናሰማችኋለን። አሸባሪ ህወሓት እንደ አዲስ ከወረራቸው አካባቢዎች በአስቸኳይ እንዲወጣ በቀጠናው የተከፈተውን ጦርነት እንዲያቆም የአፋር ብሔራዊ ክልላዊ መንግስት አሳሰበ። የክልሉ መንግስት በጉዳዩ ላይ ዛሬ መግለጫ ወጥቷል። አሸባሪ ህወሓት በአፋር ህዝብ ላይ ከ2 ዓመት ተኩል በላይ የዘር ማጥፋት ወንጀል ቢፈጽምም ለወንድም የትግራይ ህዝብ ሰብአዊ እርዳታ እንዲደርስ በርካታ ስራዎች በክልሉ መንግስት በኩል መሰራታቸውን ነው መግለጫ ያመለከተው። የክልሉ መንግስት ከተለያዩ የተባበሩት መንግስታት ድርጅት ጋር በቅርበት በመስራት ለትግራይ ህዝብ ሰብአዊ እርዳታ እንዲደርስ ባለፉት 3 ዓመታት በርካታ ስራዎችን መከናወናቸውን ላብነት ጠቅሷል። ነገር ግን በውሸትና በሴራ አፉን የፈታው አሸባሪ ህወሓት በአፋር ኪልበቲ ረሱ ዞን በተለያዩ ወረዳዎች ወሰን ጥሶ ገብቶ በንጹሐን ዜጎች ላይ የከፈተውን ጦርነት አስመልክቶ መሰረተ ቢስ መግለጫ ማውጣቱን አስታውቋል። እርስ በእርሱ የሚጋጨውና በውሸቶች የታጨቀው የህወሓት መግለጫ የአፋርንና የትግራይ ህዝቦችን በማጋጨት የማይረባ ትርፍን ለማጋበስ ቆርጦ እንደተነሳ በግልጽ ቃላቶች በማሳየትና የአፋርን መልካም ገጽታ ለማጠልሸት በሬ ወለደ ፕሮፓጋንዳ መሆኑን አስመልክቷል። ከአሁን በፊት በአፋር ክልል በርካታ ወረዳዎች ወሰን ጥሶ በመግባት በተለያዩ አካባቢዎች አሰቃቂ የዘር ማጥፋትን ጨምሮ በርካታ ሰብአዊና ቁሳዊ ጉዳቶችን የሽብር ቡድኑ ማድረሱን አስታውሷል። ለሰላም ስል ወጥቻለሁ የሚል የውሸት ማደናገሪያ ቢነዛም ወሯቸው ከነበሩት አካባቢዎች እንዲወጣ ቢደረግም በማግስቱ ከታህሳስ 10 ቀን 2014 ጀምሮ በሌሎች የክልሉ አካባቢዎች የደረሰበትን ኪሳራ ለማካካስና ለመበቀል በተለያዩ ወረዳዎች በኩል ግን ጥቃቶቹን አቁሞ አያውቅም ብሏል። ይህንን የሽብር ቡድን የሚያደርሰውን ጥቃቶች እንዲያቆም የክልሉ መንግስት በተደጋጋሚ ሲያሳውቅ የቆየ ቢሆንም ቡድኑ ከባድ መሳሪያ ወደ ንጹሐን ዜጎች በመተኮስ ሕይወት እየቀጠፈና ሆስፒታሎች፣ የጤና ተቋማት፣ ትምህርት ቤቶችን ኢላማ ያደረገ የከባድ መሳሪያ ድብደባ እየፈጸመ መሆኑን አስታውቋል። ከሰሞኑ ደግሞ በተደራጀ መልኩ በተለያዩ ወረዳዎችና ቀበሌዎች ድረስ ዘልቆ በመግባት ከባድ ጥቃት ከፍቶ ንጹሐን በመግደልና በማሳደድ ወረዳዎቹን እያወደመ እንደሚገኝ ከ220 ሺህ በላይ ንጹሐንን ከቤት ንብረታቸው እንዳፈናቀለ የአፋር ክልል አስታውቋል። አሸባሪው ቡድን መግለጫ ብሎ በሰጠው የውሸት ተረት ተረት ለአፋርና የትግራይ ሕዝብ አሳቢ መስሎ የራሱ የሽብር እድሜውን ለማራዘም እና ሕዝባችንን ለማባላት ባለፉት 3 ዓመታት ሲጠቀምበት የነበረ ሴራ በመሆኑ ሁለቱ ወንድማማች ሕዝቦች የሽብር ቡድኑ የሚያሰራጨውን የውሸት ፕሮፓጋንዳና ድራማዎች ሰለባ ሳይሆኑ ከወንድም የአፋር ሕዝብና መንግስት ጎን በመሆን የትግራይ ሕዝብ ላይ የሚደርሰውን ጭቆናና አፈና ጊዜውን ሊያሳጥር ይገባል ሲል አሳስቡን። አሸባሪ ቡድን የራሱን እድሜ ከማራዘሙ ጭራሽ ቅንጣት ታክል ለሕዝብ ሰብአዊነት የሚሰማው አለመሆኑን የአፋር ንጹሐንን በመግደልና በማሸበር ብቻ ሳይሆን እየገለጸ ያለው ከትግራይ እናቶች ጉያ መንጥቆ የሚያወጣቸውን በጦርነቱ በማሳለፍ እና እንዲስተጓጎል አካባቢው የጦርነት ቀጠና እንዲሆን ተደጋጋሚ ጥቃት በመፈጸም ነው ብሏል። ቡድኑ ረሃብን እንደ ጦር መሳሪያ በመጠቀም እና ፖለቲካ ትርፍ በመፈለግ እየፈጸመ ካለው የሽብር ተግባሩ እንዲወጣ የዓለም ማህበረሰብ የበኩሉን ሚና እንዲጫወትና የሽብር ቡድኑ በተደጋጋሚ የሚያወጣቸውን የውሸት ማወናበጃ መግለጫዎች ሳይሆን መሬት ላይ ያለውን እውነታ በመረዳት ይህንን ድርጊት በቃ እንዲል ጥሪ አቅርቧል። በአካባቢው አንድም የመንግስት ኃይል በሌለበትና የኤርትራ ወታደሮች እና ቀይ ባህር አፋር በሚል በሬ ወለደ ወሬ ሽፋን ንጹሐን ላይ የሚደርሰውን የጅምላ ጭፍጨፋ እንዲያቆምና ገብቶ ከነበረበት የአፋር ወረዳዎችና ቀበሌዎች በአስቸኳይ እንዲወጣ ክልሉ ጠይቋል። የክልሉ መንግስት ሆነ የአፋር ህዝብ ለትግራይ ህዝብ በቡድኑ ወረራና ጦርነት ምክንያት ተቋርጦ የነበረው ሰብአዊ ድጋፍ እንዲደርስ ከሚመለከታቸው አካላት ጋር ትብብር የሚሰራ ይሆናል ብሏል። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ።